እንደምን አላችሁ ኢትዮጵያውያን ኤርትራውያን? ሰሞኑን ሚዲያውን እየተከታተላችሁ ከሆነ አንድ ዜና circulate እያደረገ እንደነበረ ልብ ትላላችሁ። እሱም በኢትዮጵያና በኤርትራ መሀል ጦርነት ሊከፈት ይችላል፣ ጦርነት ሊመጣ ይችላል በሚል ሲሰራጭ የነበረ ዜና እንደነበረ ታውቃላችሁ። ዛሬ በዚህ ቪዲዮ መመልከት የምንፈልገው እውነት ይህ በኢትዮጵያና በኤርትራ መሀል የተፈራው ጦርነት የመከሰት እድሉ ምን ያህል ነው የሚለውን ያለን። በተጨማሪም ለኤርትራውያንና ለኢትዮጵያውያን ከዚሁ ጦርነት ጋር ከተፈራው ጦርነት ጋር የተያያዘ የጥንቃቄ መልእክቶች አሉ። ሌላው ደግሞ የፌዴራል መንግስት፣ የመከላከያው፣ የተቀረው ኢትዮጵያ ደግሞ ከዚህ ጦርነት ጋር በተያያዘ ምን ግንዛቤ መውሰድ አለበት፣ ምን ማድረግ አለበት የሚለውን እናያለን። እንደምታስታውሱት በ2010 አካባቢ ለውጥ በሀገራችን ተከስቶ ነበር። የዚህ ለውጥ ተዋናይ የነበሩትን እስቲ እናንሳቸው። እነማን ነበሩ ለውጡ እንዲመጣ ያገዙ? ይህን የምናደርገው የጦርነቱን አይቀሬነት ስንገመግም ስናይ ከስር መሰረቱ ከመጀመሪያው ተነስተን ካየን ለመረዳት ስለሚያግዘን ነው። የለውጡ ተዋናይ የነበሩት ሁላችንም እንደምናስታውሰው አገር ውስጥ የነበሩ ወጣቶች፣ በተለይ የአማራና የኦሮሞ ወጣቶች፣ ከውጭ የነበሩ እነሱን የሚያግዙ ከእነሱ ጋር ተባብረው የሚሰሩ ወይም ደግሞ ራሳቸውን ችለው ይንቀሳቀሱ የነበሩ አክቲቪስቶችም እንደነበሩ እናስታውሳለን። በሶስተኛነት ደረጃ ግን መነሳት ያለበት እና የለውጡ ተዋናይ የነበረው የኢህአዴግ አባላት የነበሩ፣ በዋናነት በጊዜው ኢህአዴግ አባላት የነበሩ፣ በዋናነት ግን የአማራና የኦሮሞ ተወላጅ የሆኑ የበላይ አመራሮችም የውስጥና የአርበኝነት የውስጥ አርበኝነት ስራ ይሰሩ እንደነበረ ያው ይታወሳል። እነዚህ ውስጥ አርበኞች ተጨማሪ ደግሞ ምናልባት ብዙ ጊዜ የማይጠቀሱ ለውጡ ለመምጣት አስተዋጽኦ ያደረጉ የውጭ መንግስታትም ነበሩ። ግፊት ሲያደርጉ የነበሩ፣ ጥሪ ሲያደርጉ የነበሩ፣ በግልጽም በውስጥም በጊዜ የነበረውን የደህንነት መስሪያ ቤትም contact አድርገው ለውጡ እንዲመጣ የራሳቸውን አስተዋጽኦ ያደርጉ የውጭ ሀገራት አሉ። አንዱ አሜሪካ ናት፣ ሁለተኛዋ እንግሊዝ ናት። እና ከዛ ምን ሆነ? አመፁ በሀገር ውስጥ እየተቀጣጠለ በመጣ ቁጥር፣ የሀገሪቷ የውስጥ ደህንነቷ እየተረበሸ በመጣ ቁጥር፣ ያ በተለይ የአሜሪካ ጫና የመሪ ለውጥ የአገዛዝ ለውጥ እንዲመጣ ከፍተኛ አስተዋጽኦ አድርጋለች። በዚህም የተነሳ ለውጡን ይደግፉ የነበሩ የአማራ እና የኦሮሞ ተወላጆችና በህወሓት መካከል ድርድር ተደርጎ ህወሓት ወደ ትግራይ እንዲገባ፣ የለውጡ መሪዎች ደግሞ ወደ ስልጣን እንዲመጡ አሜሪካን አደራድራ ነበር። እዚህ ጋር አንድ መነሳት ያለበት ነገር አለ። አሜሪካን ስታደራድር ህወሓት ደግሞ ለቆ ሊሄድ ሲስማማ ዋስትናውን አሜሪካ ዋስትናውን ወስዳ guarantor ሆና ህወሓት የፌዴራል ስልጣኑን አስረክቦ ወደ ክልል ስልጣኑ እንዲሄድ ሆነ።
ከዛ ወዲያው ይህን ተከትሎ የለውጡ መሪዎች የወሰዷቸው ተከታታይ እና ፈጣን የነበሩ እርምጃዎች ነበሩ። የመጀመሪያው ምን ነበር? ከሀገር ውጭ የነበሩትን ተቃዋሚዎች፣ በተለይ በአሜሪካ የነበሩ ተቃዋሚዎችን ወደ ሀገር ውስጥ እንዲገቡ የመጀመሪያውን እርምጃ ወስደዋል። የመጀመሪያው እርምጃ ምን ነበር? በተለይ በተለምዶ የአንድነት ኃይል ተብሎ የሚጠራውን ወደ ውስጥ እንዲገባ አድርገዋል። በተለይም ደግሞ የፌዴራል ኃይሎች የተባሉትንም እንደዚሁ ወደ ሀገር ውስጥ እንዲገቡ አግባብተዋል። ሁለቱንም ሲያግባቡ ግን ያግባቡባቸው ወይም ደግሞ ሁለቱም ኃይሎች ወደ ሀገር ውስጥ ሲገቡ ይዘውት የመጡት ግምት ነበር። የአንድነት ኃይሉ ወደ ሀገር ውስጥ ሲገባ ይዞት የገባው ግምት የነበረው ምንድን ነው? አሁን ህወሓት ከስልጣን ሄደዋል፣ ለውጥ መጥቷል። ይህ ለውጥ ተከትሎ ምን እንጠብቃለን፣ ምን እናያለን ብለው ነበር የጠበቁት። ህገ መንግስቱ ይቀየራል፣ የፌዴራል ስርዓቱም በሌላ አይነት የፌዴራል ስርዓት ይቀየራል በሚል ተስፋ ወይም መረዳት እንበለው ገቡ። የፌዴራል ኃይል ውስጥ የሚባሉ አክቲቪስቶችንም ጨምሮ እነሱም ደግሞ ወደ ሀገር ውስጥ ሲገቡ ወይም ለውጡን ሲቀበሉ የነበራቸው መረዳት ምንድን ነው? የኢህአዴግ ችግር፣ የኢህአዴግ ህወሓት ችግር በዋናነት ህገ መንግስቱን ከልብ የመተግበር ፍላጎት አልነበረም። ስለዚህ አሁን አዲስ የመጣው የለውጥ ኃይል፣ አዲስ ስልጣን ላይ የመጣው የለውጥ ኃይል ከልብ ህገ መንግስቱን የፌዴራል system ኡን ወደ መተግበር ይገባል በሚል መረዳት ሁለቱም ኃይሎች ወደ አገር ውስጥ እንዲገቡ የለውጡ መሪዎች ይህን ተግብረዋል። ግን ይህ ከሆነ ብዙም ሳይቆይ ግን የመጡ ተግዳሮቶች ነበሩ። እሱ ምን ነበር? እዚህም እዛም የሚታይ ግድያዎች ነበሩ። የታጠቁ ኃይሎችም ያልታጠቁ ኃይሎችም እንዲሁም ሌላም ሰላማዊ ሰዎች እዚህም እዛም የሚሞቱ ነበር። ባልታየ መልኩ፣ ከዛ በፊት ከለውጡ በፊት ታይቶ በማይታወቅ መልኩ ግድያ ተበራክቶ ነበር። ሌላው ደግሞ የተፈጠረው ተግዳሮት ምንድን ነው? እነዚህ የለውጡ መሪዎች መጀመሪያውኑ ቅንጅት ሲፈጥሩ፣ ሲተባበሩ በእነሱ መካከልም የነበረ መረዳት ነበር። ግልጽ ያልነበረ በጊዜው፣ ግን በኋላ ተፍረጥርጦ ሲመጣ ችግር በመሃላቸው ያስከሰተ መረዳት ነበር። የነበረው ምንድነው? ለምሳሌ በኦሮሞ ተወላጆች መሀል የነበረው መረዳት ተመሳሳይ ከአክቲቪስቶቹ ከፌዴራሊስቶቹ ጋር የተመሳሰለ ነበር። ምን ነበር? ወያኔ ህገ መንግስት አምጥቷል፣ ፌዴራል system አዋቅሯል። Sorry፣ ህወሓት የፌዴራል system ኡን አዋቅሯል፣ ህገ መንግስቱን አምጥቷል፣ በህወሓት መሪነት እንበለው። ግን ይህ ህገ መንግስት፣ ይህ የፌዴራል system አጥጋቢ በሆነ መልኩ ባለመተግበሩ ችግሮች ተከስተዋል። ስለዚህ አሁን ህወሓት ከሄደ፣ ኢህአዴግ ከተሻሻለ፣ ህገ መንግስቱ ከልብ ከተተገበረ የነበረው ችግር ይወገዳል የሚል ግንዛቤ ነበራቸው። በተቃራኒው ደግሞ በዚህ በለውጥ ኃይል፣ በዚህ በለውጡ መሪዎች መሀል የነበሩ የአማራ ተወላጆች የነበራቸው ግንዛቤ ምን ነበር? አሁን ህወሓት ከስልጣን ከሄደ፣ ለውጡ ከመጣ ትልቁ ችግር ብለን ያየነው በሀገራችን ህገ መንግስቱ ነው ብለው ያምናሉ።
ይሄ ህገ መንግስት ይቀየራል፣ ይሻሻላል። ሌላው ደግሞ ቋንቋን መሰረት ያደረገ የፌዴራል system ችግር ነበረው ብሎ ስለሚያምኑ ይሄም ይቀየራል። ስለዚህ ለውጡን ፈልገውት ወደውት ነው ያመጡት። ግን እዚህ ጋር ልብ ማለት ያለብን ከውጭ የገቡትን መሀል የመረዳት የተረዱት ነገር በተቃራኒ ነው። ለውጥ ውስጥም የነበሩት በኋላ አፈንግጠው እንበል ወይ አፈንግጠው ወይ ሳይመቻቸው ቀርተው ጥለው የወጡትም ሰዎች የተረዱት ነገር በአማራው እና በኦሮሞ መካከል እርስ በርሱ የሚጣረስ ነበር። ይህ ችግር ወዲያው ለውጡን ተከትሎ የመጣ ነው። ስለዚህ ምን ነበር ለውጡን የሚመሩ ሰዎች ምርጫ ማድረግ ነበረባቸው። ለምን ሁለት ተቃራኒ መረዳቶች ነበሩ። ስለዚህ አንዱን ኃይል ካላስወገዱ፣ አንዱን ኃይል ካላወጡ ሁለት የተቃረኑ ነገሮችን በአንዴ ማድረግ አይችሉም። ስለዚህ ምን ማድረግ ጀመሩ ማለት ነው? ይሄ የፌዴራል ኃይሉን የማስወገድ፣ ከጨዋታ የማስወጣት ስራ ወደ መስራት፣ ይሄ ደግሞ የአንድነት ኃይሉና እሱን መሰሉን ኃይል ደግሞ የማስጠጋት ስራ መስራት ጀመሩ። እነዚህ ስራዎች ንግግሮችም ነበሩበት። የፌዴራሊስት ኃይሎቹን even በወቅቱ በሰላማዊ ትግል ይታገሉ የነበሩ ሌሎች ድርጅቶችንም ህወሓትንም ጨምሮ ለውጡን እንዲጠራጠሩ፣ እንዲፈሩና እንዲሰጉ ምክንያት ሆናቸው። ነገሩ እየተባባሰ ሲሄድ፣ ነገሩ ትንሽ እየከረረ ሲሄድ ህወሓት የፈራው የደረሰ ይመስላል። ስለዚህ ህወሓት ወደ ምን ገባ? ወታደራዊ ዝግጅት ወደ ማድረግ ገባ። ወታደራዊ ዝግጅት ማድረግ ብቻ አልነበረም። ከፌዴራል መንግስቱ ጋር አንዳንድ ኃይለ ቃል የሚመስሉ፣ ምናልባት ዛቻም የሚመስሉ፣ ማስፈራራት የሚመስሉ በመግለጫ መልክ የሚወጡ ቃለ ምልልሶች ነበሩ። ይህ እንዳለ ሆኖ ህወሓት ምን ተስፋ አድርጎ ነበር? በጊዜው ምርጫ ተቃርቦ ስለነበር ያ ምርጫ ከተካሄደ አሁን በህወሓት እና በፌዴራሊስት ሰዎች አመለካከት ተስፋ አድርገውበት የነበረው የለውጥ አመራር አፈንግጧል፣ አንድ ወገን ይዟል ብለው ስለሰጉ ይህን ኃይል ያስወግድልናል ብለው ተስፋ ያደርጉት በጊዜው ቀርቦ የነበረውን ምርጫ ነው። ይህን ተስፋ አድርጎ በነበረበት ሰዓት ግን ምን ተከሰተ? የኮሮና ቫይረስ መጣ። ይሄ የኮሮና ቫይረስ ምርጫው እንዲሸጋገር አመቻቸ ወይም ደግሞ አስገደደ። አሁን ተታሎም ይሁን ፈልጎም ይሁን ህወሓት ፈቅዶም ይሁን ስልጣን የለቀቀላቸው ሰዎች ምርጫ መጥቶ በምርጫው አማካኝነት ከስልጣን ይወገዳሉ ብሎ ተስፋ ያደርገው ለምን ምርጫው ከተካሄደ የፌዴራሊስት ኃይሎች ያሸንፋሉ የሚል ግምገማ ነበረው ህወሓት። ያ ምርጫ ሲቀር እነዚህ ያኮረፈባቸውን፣ እነዚህ ቃላቸውን አጥፏል ብሎ ያመናቸውን የለውጥ ኃይሎች የሚያስወግድበት አንድ መሳሪያ ብሎ ያመነው ስላልተሳካ ወታደራዊ ዝግጅቱን አጠናክሮ ቀጠለ። በኋላም እምቢተኝነቱን ለማሳየት የራሱን ምርጫ አደረገ። ይህም የበለጠ በፌዴራል መንግስቱና በህወሓት መሀል የነበረውን gap አለመግባባት እያሰፋው መጣ። በተመሳሳይ ጊዜ ሁሉ በሚሆንበት ጊዜ በብዙ ኢትዮጵያ አካባቢዎች በተለይ በቤኒሻንጉልና ወለጋ አካባቢ ሰዎች ሲሞቱ ነበር። የእነዚህ ሰዎች ሞት የአንድነት ኃይሉንና የእነሱን ደጋፊዎች እያስቆጣ ስለነበርና ለነዚህ ሞት ምክንያት ደግሞ ተብሎ በቀጥታም በተዘዋዋሪ ይጠቀስ የነበረው የህወሓት አሻጥር ነው። ይህን እየሰራ ያለው ህወሓት ስልጣን ስለተነጠቀ ነው የሚለው ትርክት ስለነበር የአንድነት ኃይሎች ግፊት ያደርጉ ነበር። በፌዴራል መንግስቱ እርምጃ ወስዶ ህወሓትን ካላስወገደ ይህ ግድያ አይቆምም በሚል ይመስላል። ይህን ተከትሎ የአንደኛው ዙር ጦርነት ዋዜማ ላይ ተደረሰ። ወደ አንደኛው ዙርም ጦርነት ተገባ። አሁን እዚህ ጋር ማንሳት ያለብን ብዙ ጊዜ የሚነሳውን ነገር ነው። እስቲ እሱን አንድ አይተን እንለፍ። እሱ ምንድነው? ጦርነቱን ማን ጀመረ? የመጀመሪያውን ጥይት ማን ተኮሰ? ያኔ ብዙ ወዲያው ጦርነቱ እንደተጀመረ አካባቢና ሰሞን ይነሱና ብዙ መከራከሪያ የነበረው ጉዳይ ስለነበር እስቲ እንየው። የመጀመሪያውን ጥይት የተኮሰው እርግጥ ምንም የተደበቀ አሁን ግልጽ ወጥቷል፣ ህወሓት ነበር መጀመሪያውን ጥይት የተኮሰው። የመጀመሪያውን ጥይት ህወሓት ቢሆንም እንኳን የተኮሰው ሁለቱም ህወሓትም የፌዴራል መንግስትም ኤርትራንም ጨምሮ ኤርትራና የፌዴራል መንግስቱ አንድ ላይ ሆነው ይዘጋጁ ነበር። ህወሓትም አብሮ ይዘጋጅ ነበር። እዚህ ጋር ማንሳት የምፈልገው ሁለቱም እየተዘጋጁ ከነበረ ይሄኛው ይቅደም ያ ይቅደም ምንም ለውጥ አያመጣም። ለምን ሁለቱም እየተዘጋጁ አንዱ ለሰላም ተዘጋጅቶ አንደኛው ለጦርነት ተዘጋጅቶ ቢሆን ኖሮ ምናልባት ማን ጀመረ የሚለው ያነጋግር ነበር። የመጀመሪያውን ጥይት ህወሓት ተኮሰ ማለት ህወሓት የመጀመሪያውን ጥይት ባይተኩስ የፌዴራል መንግስቱ መተኮስ አይቀርም። ይሄ ግልጽ ነው። አንድ ላይ የኤርትራ መንግስት እና የኢትዮጵያ ፌዴራል መንግስት እነሱም ዝግጅት እያደረጉ ስለነበር ህወሓት ባይጀምረው እነሱ ይጀምሩት ነበር። ሰው ይሄ ያኔ በጊዜ የነበረ ጉንጭ አልፋ ክርክር ነው። ቀጥሎ ደግሞ ሌላ በጊዜ የነበረው ምንድነው? በመጀመሪያው ዙር ጦርነት ኤርትራ መንግስት ተጋብዞ ነው የገባው ወይስ በራሱ ፍላጎት የሚለው ትንሽ አከራክሮ ነበር። ሁለቱም ወገኖች ኤርትራ ከኢትዮጵያ ፌዴራል መንግስት ጋር ሆነው ዝግጅት ያደርጉ ስለነበር ወዲያው የመጀመሪያው ቅጽበታዊ ጥቃት በህወሓት እንደተፈጸመ በኢትዮ ኤርትራ ድንበር ላይ ምንም ጠባቂ ኃይል ስላልነበረ ቢጋበዝም ባይጋበዝም የኤርትራ መንግስት ክፍት አግኝቶ ስለነበር ዘው ብሎ ነው የገባው። በጊዜ የኢትዮጵያ መንግስት ማስቆም ይችል ነበር ወይ? ማስቆም አይችልም። ከአቅሙም በላይ እምቢ ብልም የኤርትራ መንግስት ከመግባት የሚያግደው ምንም ነገር አልነበር። ምን ማለት ነው? ግብዣው ግማሽ ነው። ለምን በጊዜው እንዳትገቡ ቢል የፌዴራል መንግስት የሚያቆምበት መንገድ ስላልነበረው መግባታቸውን ዝም ብሎ ተመልክቷል የሚል ነው የመረዳት። አገባቡን ካያችሁ ጦርነቱ ከተጀመረ በፌዴራል መንግስቱና በህወሓት መካከል ከተጀመረ በአራተኛው ቀን ይመስለኛል ካልተሳሳትኩ የኤርትራ ጦር ወደ ጦርነቱ የገባው። በእኔ ግምት ጦርነቱን የገባበት በፍጥነት ነው የገባው። ምን ማለት ነው? አስቀድሞ ተዘጋጅቶ ነበር። እኔ አላቅም እንግዲህ እናንተ የምታውቁ ከሆነ ነገሩን፣ በ4 ቀን ውስጥ የትኛውም ሀገር ለጦርነት ተዘጋጅቶ ወደ ጦርነት መግባት አይችልም አስቀድሞ ካልተዘጋጀ በስተቀር። ጦርነቱ ቀጠለ። ስለዚህ ኤርትራ መንግስትና የኢትዮጵያ መንግስት አሸንፈው መቀሌ ገቡ። ህወሓት ወደ ጫካ እንዲያፈገፍግ ተገደደ። አፈግፍጎም አልቀረም። TDF የሚባል የወታደራዊ ክንፍ አቋቋመና መልሶ ማጥቃት አደረገ። ይህ መልሶ ማጥቃት ምን አስከተለ? የኢትዮጵያን መንግስት ጦር እንዲያፈገፍግ፣ ደጀን ወደምለው ኃይል ወደምለው አካባቢ ተመልሻለሁ እንዲል አደረገ። በተመሳሳይ ኤርትራ ከሁሉም የትግራይ ቦታ ባይሆንም ከአብዛኛው የትግራይ ቦታዎች ለቃ ወጣች። የኤርትራ ጦር ለቆ ሲወጣ ግን አንድ ነገር ብሎ ነው የወጣው። ምንድን ነው ያለው? ተክጃለሁ፣ እኔ ባላሰብኩት፣ እኔን ሳያማክሩ፣ እኛን ሳያወያዩ የኢትዮጵያ መንግስት ጦሩን ከትግራይ አስወጥቷል የሚል። እዚችም ጋር አንድ የምለው ነገር ይኖራል። የኢትዮጵያ ጦር ከትግራይ ሲወጣ ፈልጎ አይደለም የወጣ። በጊዜ የተከሰተው ወታደራዊ ሁኔታ ተገዶ እንዲያፈገፍግ ሆነ እንጂ ምንም አይነት የመክዳት ፍላጎት አልነበረው። የመውጣትን ፍላጎት አልነበረው። ቢችል ይቆያል። ግን ያው በተመሳሳይ ምናልባት በጊዜው የ TDF መልሶ ማጥቃት ምናልባት የኤርትራንም ጦር ጎድቶ ስለነበር ይህን ምክንያት በመጠቀም የኤርትራም ጦር አብሮ ወጥቷል። ሁለተኛው ዙር፣ አንደኛው ዙር በዚህ መልክ አብቅቶ ሁለተኛው ዙር ጦርነት ጀመረ እንበል። ሁለተኛው ዙር ጦርነት እንዴት ነው? የ TDF ወደ ጎንደር፣ ወሎ ጥቃቱን ማስፋፋቱ ነው። ይህን ጦርነት ግን ማስፋፋቱን ሲያደርግ TDF ወደ ጎንደር ሲመጣ፣ ወደ ወሎ ሲመጣ፣ ሸዋ ሲደርስ ይህን ጦርነት ብቻውን ተዋግቶ የፌዴራል መንግስቱ እንዲቀለበስ ጦርነቱን ቀልብሶታል። ብቻውን ተዋግቷል። ኤርትራ አላገዘም ማለት ነው። ወይም ደግሞ የኤርትራ እገዛ ይህን ያህል significant አልነበረም። ግን ማለት የሚቻለው የኢትዮጵያ ጦር የሁለተኛውን ዙር ጦርነት ብቻውን ቀልብሶታል። አሁንም የፈረደባት አሜሪካ አሸማግላ ልክ የሁለተኛው ጦርነት እንዳበቃ የፌዴራል መንግስቱና TDF ወይም ህወሓት፣ okay ህወሓትን በለው፣ ፌዴራል መንግስቱና ህወሓት በሚስጥር ድርድር እንዲጀምሩ ሆነ። አሁን የሁለተኛው ዙር ጦርነት አብቅቶ በድብቅ የሰላም ስምምነት እያደረጉ አብሮ የነበረ ሌላ ጉዳይ ነበር። እሱ ምንድን ነው? ምንም እንኳን ሰላም ድርድር ላይ ቢገኝም የፌዴራል መንግስቱ ለሶስተኛው ዙር ጦርነት ከኤርትራ መንግስት ጋር ይዘጋጅ ነበር። ያንንም አድርጎ ብቻ አላበቃም። የትግራይ ከበባ ውስጥ እንድትወድቅ፣ ከሰሜን በኤርትራ ከታች በኢትዮጵያ ከበባ ውስጥ ወድቃ ምንም አይነት ምግብ፣ ትራንስፖርት፣ ሌላም ነገር እንዳይገባ ሆና ትግራይ በችግር ውስጥ ወደቀች ማለት ይቻላል። ትግራይ ስል የትግራይ ህዝብ ማለት ነው። ይህንንም በመገንዘብ አውሮፓና አሜሪካ የኢትዮጵያ ፌዴራል መንግስት ላይ ማዕቀብ ጣሉ። የጉዞ ማዕቀብ፣ የብድር፣ የእርዳታ ማዕቀብ ጣሉ።
አሁን እኔ እዚህ ጋር አንድ ነገር ማንሳት እፈልጋለሁ። እንዳልኳችሁ የኤርትራ መንግስት ከኢትዮጵያ መንግስት ጋር ለሶስተኛ ዙር አብሮ ቁጭ ብሎ እያቀደ ነበር። ጥያቄው የሚሆነው በመጀመሪያው ዙር ከተከዳ፣ በመጀመሪያው ዙር ተከድቶ ከሆነ የኤርትራ ጦር እንዴት ነው ከከዳው ኃይል ጋር፣ ጀርባውን ከወጋው ኃይል ጋር ለሶስተኛ ዙር ጦርነት ቁጭ ብሎ የሚያቀድ? ምን ማለት ነው? የመጀመሪያው ምክንያት የማፈግፈጊያ ምክንያት ነው እንጂ የእውነት ምክንያት አልነበረም ማለት ነው። አሁንም የሶስተኛ ምን ሆነ? ድርድሩ ይካሄድ ነበር። ድርድሩ ግን በበቂ ፍጥነት መካሄድ አልቻለም። ከበባውን ደግሞ ሸምቀቆውን አጠበቀ። ይህም ህወሓት ላይ ከውስጥ pressure መፍጠር ጀመረ። ምንድን ነው የተዋጋ ነው? ለምንድን ነው? ይኸው ችግሩ እስካሁን ይሁን ሁሉ መስዋዕትነት ከፍለን አሁንም ትግራይ በከበባ ውስጥ ናት የሚል ከውስጥ ጫና መጣ። ስለዚህ ህወሓት ይህን ጫና divert ለማድረግ፣ በ analysis divert ለማድረግ ክረምቱ ሳያመልጠው እስከ ክረምቱ አጋማሽ ድረስ ታግሶ ምናምን ልክ ከክረምቱ አጋማሽ ትንሽ አለፍ እንዳለ አሁንም የመጀመሪያው ተኳሽ TDF ወይም ህወሓት ሆነ። ግን it didn't happen in vacuum እንደሚሉት ያው ምክንያት ነበር፣ ገፊ ምክንያት ነበረው ማለት ነው። አንደኛው ገፊ ምክንያት ያሰበው የሰላም ስምምነት ፈጥኖ ከበባውን አላስለቀቀለት። የሚገርመው ምንድነው? በሶስተኛው ዙር ጦርነት ግን ያለምንም ጥርጣሬ ያለምንም ሸክ የኤርትራ ጦር ተጋብዞ ከኢትዮጵያ ጦር ጋር ሆኖ ትግራይን በመውጋት ላይ ተሳትፏል። ይህንን የማነሳበት ምክንያት አለ። በኋላ የጦርነቱን አይቀሬነት ስንገመግም ይሄም ተጽዕኖ አለው። ይሄ ነገር ተጽዕኖ አለው። የጦርነቱ አይቀሬነት የምለው አራተኛው የዙር ጦርነት አሁን እየተወራለት ያለው ጦርነት አይቀሬነቱን ስለሚያስረዳልን ልብ እንድትሉልኝ ስለፈለግኩ ነው። ግን ምን ተከሰተ? ጦርነቱ ሄደ፣ ህወሓት ጀመረው፣ የተወሰኑ ቦታዎችን መያዝ ቻለ። መልሰው ደግሞ የኤርትራ መንግስትና የኢትዮጵያ መንግስት በሌላው በኩል እነሱም መሬት ያዙ። ምን ሆነ? በአጠቃላይ በአጭሩ ጦርነቱ ውጤቱ ሶስቱም ባልጠበቁት መልክ ወይም ደግሞ አቅጣጫ የጦርነቱ አቅጣጫ ሶስቱም ወዳልጠበቁት መልክ መሄድ ሲጀምር የኢትዮጵያ መንግስትና ህወሓት ምናልባት ነገሩን ተረድተው፣ እኔ የምለው በትክክል ተረድተው ጦርነቱ እንደማያልቅ፣ ደም አፋሳሽነቱ እንደሚቀጥል፣ በጥቂት ወራት በአመታት ብቻ ሳይሆን አስርተ ዓመታት ሊያዋጋ እንደሚችል ጦርነቱን ተረድተው ወደ ሰላም መጡ። በእኔ አስተያየት it was the best decision። አሁን እዚህ ጋር ምን ሆነ? ልክ ወደ ሰላም ስምምነቱ ሲመጡ በፊት ጀምረውት የነበረው ሰላም ስምምነት ነው፣ አዲስ አይደለም። የሁለተኛው ዙር ጦርነት ባበቃበት ማግስት ጀምረውት የነበረ ጦርነት ስለነበር፣ ይቅርታ፣ ጀምረውት የነበረ የሰላም ስምምነት ስለነበር ወዲያ ወደ ተኩስ አቁም ገቡ። ወደ ተኩስ አቁም ሲገቡ የኤርትራ መንግስት አሁንም በዚህ ጉዳይ ደስተኛ አልነበር። አሁንም ለሁለተኛ ጊዜ የተከዳው rhetoric አሰምቷል።
አሁንም ተከድተናል፣ አሁንም እኛን ሳታማክሩ ምናልባት ከእኛ ጋር ሳትወያዩ ወይም ደግሞ ከዚህ በፊት በተስማማነው መልክ ሳይሆን በሌላ መልክ ከዚህ በፊት ከተነጋገርነው ውጪ እያደረጋችሁ ነው በሚል መልክ አሁንም የተኩስ አቁም ስምምነቱን የኤርትራ መንግስት አልተቀበለውም ወይም ደስተኛ አልነበረም። ምን ሆነ? ልክ የተኩስ አቁሙ እንደተካሄደ የኤርትራ ጦር የተወሰነ አካባቢ፣ ከሁሉም ባይሆን ከተወሰነ የትግራይ አካባቢ ጦሩን አስወጣ። እኔ እዚህ ጋር አንድ መረዳት አለኝ። እሱ ምንድን ነው? የኢትዮጵያ መንግስት የኤርትራ መንግስት ሳያማክር ወይም ከሱ ፍላጎት በተቃራኒ ቢያማክርም ከኤርትራ መንግስት በተቃራኒ የሰላም ስምምነት ውስጥ ገብቶ ቢሆን ኖሮ ወይም ደግሞ የኤርትራ መንግስት አቅም ኖሮት መዋጋት እየቻለ፣ መዋጋት ጦርነቱን መቀጠል እየቻለ የኢትዮጵያ መንግስት ወደ ተኩስ አቁም ቢሄድ የሚሆን የነበረው ምንድን ነው? ጦርነቱን የኤርትራ መንግስት ብቻውን ይቀጥል ነበር። ጦርነቱን ብቻውን ሊቀጥል ያልቻለው ምክንያት ምንድን ነው? በጦርነቱ በዚህ በሶስተኛው ዙር ጦርነት አቅሙ ለብቻው የመዋጋት አቅሙ በመጎዳቱ ምናልባት እኔ እንደውም ምንድን ነው የምለው የሰላም ስምምነቱ ለኤርትራ ጦር it was a blessing in disguise። ለምን እንዲወጣ በተወሰነ መልኩ ተመቶበታል፣ ኃይሉ ተጎድቷል። ምናልባት የኢትዮጵያ ጦር አብሮ ተዋግቶት ቢሆን ኖሮ እንደሆነው እንደዚህም እንደዛም ከዚህም በዚያም አድርገው ሊቀጥሉ ይችሉ ነበር። የኢትዮጵያ ጦር ግን የተኩስ አቁም ማድረግ ስለወሰነ እችን አጋጣሚ ተጠቅሞ የኤርትራ ጦር ከተወሰነ አካባቢ ወጣ። አንድ ልብ እንድትሉልኝ የምፈልገው የኤርትራ ጦር የተወሰነ ትግራይ አካባቢ ወጥቶ ቁጭ ብሎ ነገሮችን አለ። ምንድን ያደረገው? ወዲያው ለአራተኛ ዙር አሁን ወደፊት እየመጣ ላለው ጦርነት ዝግጅት ወደ ማድረግ፣ መሳሪያ ወደ መግዛት፣ በተመሳሳይ ጊዜ ግን ህወሓትና የፌዴራል መንግስቱ ስለ ሰላም ስምምነቱ ዝርዝር ጉዳዮች እያወሩ ነበር። ልብ በሉ፣ እዚህ ልብ የምትሉት ምንድነው? የኤርትራ ጦር ሲወጣ ሀሳቡ ተሳክቶለት የጦርነቱ ዓላማው ደርሶለት ሳይሆን አስቻይ ያልሆኑ ነገሮች ስለተፈጠሩ አቅሙን ለመገንባት ተመልሶ ከአብዛኛው፣ ከሁሉም ሳይሆን ከአብዛኛው የትግራይ አካባቢ አስገባ። ይሄ አሁን ለምሳሌ እንዳልኳቸው አሁን ምንድነው የሰላም ስምምነቱ በተወሰነ መልኩ የኤርትራ መንግስት እፎይታ ሰጥቶታል። ግን ከዚህ ከሰላም ስምምነት ባይወደውም እንኳን አንዷን አንቀጽ ግን በጣም በጣም ተመችታው ነበር። እሱ ምንድነው? የትግራይ ኃይሎች መሳሪያ ያስረክባሉ የሚለው። ስለዚህ በጣም ደግሞ የጠላው የሚሆነው ምንድነው? ወልቃይትና ራያ በፊት ወደ ነበሩበት ሁኔታ ይመለሳሉ የሚለው በጣም የሚጠላው አንቀጽ ምናልባት ምንድነው status quo, there will be a reestablishment of status quo የሚለው ደግሞ በጣም የማይወደው አንቀጽ ነበር። ስለዚህ ይወተውት ነበር። ትጥቅ መፍታት አለበት። ህወሓት ትጥቅ አልፈታም፣ TDF ትጥቅ አልፈታም። በተመሳሳይ ጊዜ ግን የኤርትራ መንግስት ትጥቅ እየገዛ ወታደር እያሰለጠነ እየተዘጋጀ ነው። እዚህ ጋር ማለት የምፈልገው ምን አይነት ጥያቄ ነው? ራሱን እያስታጠቀ ወታደሩን ማሰልጠን፣ አዲስ ማሰልጠን ብቻ አይደለም። Reservist የነበሩት ለአንድ ወር ረፍት ከሰጣቸው በኋላ መልሶ መልሶ ወደ ምናልባት በአንድ ወር በ2 ወር ልዩነት ጦርነቱ ከቆመ፣ የሰላም ስምምነቱ ከተፈረመ በኋላ እንደገና ወደ ማሰልጠን ወደ ማዘጋጀት ገባ። ምን ማለት ነው? The Eritrean government didn't care about the peace process between the federal government and TDF.
ስምምነትም ኖረ፣ የሰላም ስምምነትም ኖረ አልኖረም፣ ጦርነት ለማድረግ ግን ዝግጅት ነበር። በዚህ መሀል ግን አንድ የማታለል ስራ ይሰራ ነበር። እሱም ምንድነው? ይሄ አንቀጽ አልተተገበረም፣ ያ አንቀጽ ተተግብሯል። ይሄ ውጭ ሆኖ ለሚመለከተው ምን ይሰጣል? እውነትም ሰላም ስምምነቱን ፈልጓል፣ ሰላም ስምምነቱን ሊቀበል። But what happened and what is happening is the opposite. አሁን ኤርትራ መንግስት በራሱ በሌሎቹም በደጋፊዎቹ ሚዲያ በቀጥታ በተዘዋዋሪ ያሰማ የነበረው ምንድን ነው? የእችን አንቀጽ እያነሳ ህወሓት ትጥቅ አልፈታም፣ ትጥቅ የማታስፈቱት ከሆነ እኔ ገብቼ ትግራይ ገብቼ እኔ ያስፈተዋለሁ፣ ቁጠሩልኝ። ይህም ሌላ ምክንያት ነው። የጦርነቱን አይቀሬነት ነው። ህወሓት ትጥቅ ካልፈታ ኤርትራ መንግስት እገባለሁ እያለ ነው። አስቀድሞ በቀጥታም ባይሆን በተዘዋዋሪ በደጋፊዎቹ ሲያሰማው የነበረ ነው። ለምሳሌ ምንድነው አሁን ሌላው ደግሞ ሁለተኛ ወልቃይት መመለስ ነው። የወልቃይት ወደ ነበረበት status quo እንዲመለስ የኤርትራ መንግስት አይፈልግም። ምክንያቱም ምንድነው? ህወሓት ወይም TDF በሱዳን በኩል ከአሜሪካም ከሌሎቹ የኤርትራ መንግስት ከማይፈልጉ ኃይሎች ጋር ተባብሮ ይህንን አካባቢ በመጠቀም መሳሪያ በማስገባት ኃይሉን አደራጅቶ አጥቅቶ ከስልጣን ያባረኛል ብሎ ስለሚፈራ የወልቃይት መመለስ ወደ ቦታው መመለስ፣ bear in mind፣ ወደ ቦታ መመለስ ማለት ወደ ቦታው ወደ በነበረበት ቦታ መመለስ ማለት ባለቤትነትን የማረጋገጥ ማለት አይደለም። ባለቤትነት ማረጋገጥ እሱ ሌላ ጉዳይ ነው። ግን ከጦርነቱ በፊት ወደ ነበረው ቦታ መመለሱን ፈጽሞ ፈጽሞ አይፈልገውም። Immediately, let me tell you, if the status quo of Wolkait is reestablished, እመን የኤርትራ ጦር immediately ነው የሚገባው። አንድ ቀን አንድ ቀን አያሳድርም። ለምን ሳልቀድም ልቅደም ነው የሚለው። እሺ፣ ይህን የኢትዮጵያ መንግስት ያውቃል። ስለዚህ ወልቃይትን ካልመለሰስ ለምን አሁን ኢትዮጵያ እርግጠኛ ነኝ የኢትዮጵያ መንግስት ሌላ ጦርነት አይፈልግም። ጦርነት የማድረግ ፍላጎት የለውም። ስለዚህ ጦርነት እንዳይመጣ ብሎ ወልቃይትን ባይመልስ ምንድን ነው የሚከሰተው? እርዳታ፣ ብድር ይቀራል። TDF ደግሞ ሰላም ስምምነቱ ስላልተከበረለት ወደ ጦርነት ይገባል ማለት ነው። ሌላው ደግሞ ጦርነቱን አይቀር የሚያደርገው ምንድነው? በተወሰነ መልኩ የትግራይ ጦር የወጣው ከትግራይ ከሁሉም ቦታ ከሙሉ ቦታ አይደለም። የተወሰነ አሁንም ያለበት ቦታ አለ። ወልቃይት እንኳን ቢመለስ የኤርትራ ጦር ከዛ አካባቢ ካልወጣ አሁንም የሰላም ስምምነቱ አልተሟላም ማለት ነው። ስለዚህ ምንድነው አሜሪካንም አውሮፓንም ካልተሟላ የሰላም ስምምነቱ ብድር እርዳታ አይሰጡንም። TDF ም ህወሓትም ስምምነቱ አልተተገበረም ይላል። አሁንም ወደ ጦርነታችን ያንን አካባቢ ለማስለቀቅ ሲባል ወደ ጦርነት መገባቱ አይቀርም፣ የማይቀር ነው ማለት ነው። ይሄ የምላችሁ ምንድነው ቢስማማ እንኳን የኤርትራ መንግስት እሺ ወልቃይት መመለሷን ቢስማማ፣ status quo ን መመለሱን ቢስማማ ማለት ነው። የኢትዮጵያ መንግስት ግን ከ TDF ጋር ጦርነት መግባት የሚፈልግ አይመስለኝም። ለምን? ብዙ ነገር ብዙ መዘዝ ይዞ ነው የሚመጣው። አንደኛው በዓለም አቀፍ ደረጃ ታማኝነቱን ያሳጠዋል። ለምን? የፈረመውን ስምምነት ጥሷል ወደሚል ሊያመጣው ይችላል። እርዳታና ብድር ይቀራል። ኑሮ ውድነት እየናረ ይመጣል። ህዝባዊ አመፅ ሊያስከትል ይችላል። ያ ህዝባዊ አመፅ ደግሞ ሌላ ችግር ይዞ ስለሚመጣ ምን ማለት ነው?
የኢትዮጵያ መንግስት የሰላም ስምምነቱ እንዲተገበር ሙሉ ለሙሉ ጥረት ያደርጋል ማለት ነው። ስለዚህ አሁን ምንድነው ማለት ነው የኢትዮጵያ መንግስት ያለው ምርጫ ከ TDF ጋር ወይም ከኤርትራ መንግስት ጋር የመዋጋት ምርጫ ነው ያለው። ከሁለት አንዱ መርጦ ነው መዋጋት። ምናልባት ከሁለቱም ጋር ላለመዋጋት outside of the box የሆነ creative የሆነ solution ይዞ መምጣት አለበት። ግን ከሁለት አንዱ መዋጋት አይቀርም። Definitely ደግሞ ተዋጋ ተብሎ ምርጫ ከተሰጠው ፌዴራል መንግስቱ የሚዋጋው ከኤርትራ ጋር ይሆናል ማለት ነው። ይሄም ምን ያስረዳል? የጦርነቱን አይቀሬነት ነው። የኤርትራ መንግስት ምንድን ነው ከዚህ ጦርነት የሚፈልገው? ምንድን ነው end game? ይህን ጦርነት ለምን ፈልጎታል? Definitely ፈልጎታል፣ ተዘጋጅቷል፣ ያደርገዋል። ግን ለምን ፈለገው ነው። በዋናነት የፈለገው ለምንድን ነው? ህወሓትን ማጥፋት፣ የትግራይ ህዝብን ሳይኮሎጂ መስበር፣ የፌዴራል መንግስቱን ከስልጣን ማንሳት፣ ከዛ በኋላ ለእሱ የሚመቹ ኃይሎችን ወደ ስልጣን ማምጣት ይሆናል ማለት ነው። የኤርትራ መንግስት ጦርነቱን ይጀምራል። Believe እርሱ ነው በጠብ አጫሪነት ነው የሚጀምረው። ጦርነቱን ሲጀምር ግን በአንድ ግንባር ብቻ ሳይሆን በሙሉ ከምዕራብ ድንበር እስከ ምስራቅ ድንበር ድረስ ጦርነቱን ይከፍታል። ግን በዋናነት ትኩረት የሚያደርገው ወልቃይትንና የትግራይ አዋሳኝ የሆኑ የአፋር አካባቢዎች። ለምንድን ነው? እነዚህን አካባቢዎች ከተቆጣጠረ አሁንም TDF ን ከበባ ውስጥ ይከታል ማለት ነው። ከደቡብ ደግሞ የአማራ ክልል አማጺ ታጣቂዎችን በመጠቀም ከደቡብ ይቆርጣል። የትግራይ የራሱን ኃይል ተጠቅሞ ከምዕራብ ወልቃይትን ይዞ ይቆርጣል። በአፋር በኩል ደግሞ በመግባት በዚህ መልክ ከበባውን ይፈጽማል። ወልቃይትንና አፋር አካባቢን ከያዘ በኋላ የሚቀጥለው ነገር ምንድን ነው የሚሆነው? የአማራ ክልል አማጺዎችን ይገናኛል። ተጨማሪ ስልጠና፣ ተጨማሪ መሳሪያ፣ ተጨማሪ ህዝባዊ አመፅ በመቀስቀስ አቅዶ የነበረውን end game ያስተገብራል ማለት ነው። ስለዚህ ማለት የምፈልገው አንድ ነገር አለ። በቅርብ ጊዜ አማራ ክልል ላይ ህዝባዊ አመፅ ተነስቶ ነበር። ህዝባዊ አመፅ በተነሳበት ጊዜ ያው እንግዲህ ሁላችንም እናስታውሳለን መከላከያ ምን አይነት ችግር ውስጥ ገብቶ እንደነበር። አሁንም ልብ ማለት ያለብን አሁንም አመፅ ይነሳል። የኤርትራ ወረራና አማራ ክልል ህዝባዊ አመፅ በአንድ ላይ እንዲነሳ ነው እያቀዱ ያሉት። እመኑ። ስለዚህ ምን ማለት ነው? መከላከያ into consideration መውሰድ ያለበት ከሰሜን በኤርትራ በኩል ጦርነት ቢከፈት አማራ ክልል ደግሞ ሁለተኛው popular insurrection in its second coming ቢሆን እንዴት ነው operate ማለት እንዴት ነው የምንሰራው የሚለው ማሰብ ይጠበቅባቸዋል። ይህም ብቻ አይደለም፣ ከ TDF ጋር የመተባበር ግዴታ አለባቸው፣ ግዴታ አለባቸው። ለምን ይሄ የውጭ ኃይል ከውስጥ ኃይሎች ጋር እየተባበረ በሰላም ስምምነትና በሌላ በሌላ ምክንያት ከ TDF ጋር አለመተባበር፣ አለመስራት፣ አለመዘጋጀት ታሪካዊ ስህተት እንዳይሆን ነው። ስለዚህ እኔ ማለት የምፈልገው የኤርትራ መንግስት TDF ን አጥፍቶ መከላከያ ሰራዊትን አይተው፣ የኢትዮጵያ መከላከያ ሰራዊትን አይተው፣ believe የኢትዮጵያ መከላከያ ሰራዊት ደግሞ አጥፍቶ፣ የኢትዮጵያ መከላከያ ሰራዊት አጥፍቶ ደግሞ TDF ን አይምርም። ስለዚህ TDF ኤርትራ መንግስትን በተመለከተ TDF እና የኢትዮጵያ መከላከያ ሰራዊት እጣ ፋንታችሁ አንድ ላይ የተያዘ፣ አብራችሁ ካልሰራችሁ አብራችሁ ነው የምትጠፉት።
Sorry to say. እዚህ ጋር ማለት የምፈልገው አንድ ነገር አለ። ለምሳሌ አሁን የሰላም ስምምነቱ irrelevant እንኳን ባይሆን አሁን secondary ነው ነው የምለው። ለምን አሁን መጨቃጨቅ ማሰብ ያለብን ትልቅ ትልቅ ችግር እየመጣ ነው። በሰሜን በኩል ትልቅ ችግር እየመጣ ነው። የሰላም ስምምነቱ መቆየት ይችላል። ከዓመት በኋላ መተግበር ይችላል። ከ6 ወር በላይ። ለምን የሰላም ስምምነቱ የፌዴራል መንግስቱም ይሁን TDF የምትተገብሩ ስትኖሩ፣ የምትኖሩት ደግሞ ይሄ እየመጣ ያለውን ችግር በጋራ ስትዋጉ። ስለዚህ አሁን የትግራይ ኃይሎች ትጥቅ ይፍቱ አይፍቱ የሚለው ክርክር አሁን መቆም አለበት፣ መቆም አለበት። ይሄን ደግሞ ካረጋችሁ፣ ትጥቅ ካስፈታችሁ፣ እኔ አሁን እዚህ ውስጥ አልገባም፣ ፈቷል አልፈታም I don't know፣ ግን let me speak in principles። ለምሳሌ መጀመሪያውኑ ይህን የመሰለ ትልቅ ችግር፣ ይህን የመሰለ የትግራይ ህዝብንም ሌላውንም የኢትዮጵያ ህዝብ ሊጎዳ የሚችል ኃይል አሰፍስፎ እያለ ትጥቅ የትግራይ TDF ን ማስፈታት ትክክል አይደለም፣ ተገቢ አይደለም። ምናልባት አንዳንድ ሰዎች ስምምነት ተፈርሟል፣ ስለፈረመ ስምምነቱ በዛ መሰረት እንተግብረው ልትሉ ትችላላችሁ። መጀመሪያውን ስምምነቱ በደንብ ያልታየ፣ በዚህ በሌላ ሰውም በዚህ ረገድ በደንብ ያልታየ ነው። ለምን ዓለም አቀፍ ህጎች አሉ፣ ህገ መንግስቱም አለ። አንድ ህዝብ፣ አንድ ብሔር፣ የተወሰኑ ሰዎች የመኖር መብታቸው ሊረጋገጥ ይገባል። በህይወት የመቆየት መብታቸው። በህይወት የመቆየት መብታቸው ደግሞ ምን ማለት ነው? Either እኛ የምንከላከልበት እነሱን የምንከላከልበት ኃይል ማዘጋጀት አለብን፣ ሊኖረን ይገባል። ካልሆነ ግን ራሳቸው እንዲያዘጋጁ መተው አለብን። ምናልባት አንዳንድ ሰው ምን ሊል ይችላል? ህወሓት መከላከያ ሰራዊት ይህን የመጠበቅ ስራ፣ ትግራይን የመጠበቅ ኃላፊነት ይወጣል ልትሉ ትችላላችሁ። የመከላከያ ሰራዊት is busy። ሁለት ሰፋፊ ክልል አማራና ኦሮሞ ክልል ላይ busy ነው። ሌላ ሶስተኛ ግንባር ከመጣ ይወጠራል። I don't believe ይህንን በማለት ይቅርታ፣ ይህን ማድረግ ይችላል ብዬ አላምንም። ምን ማለት ነው? ለ political correctness ብላችሁ አሁን የምትናገሩት የምትሉትን ነገር አስቀምጡት። ቀጥታ ወደ መተባበር፣ አብሮ ስልጠና ወደ መስጠት፣ መረጃ ወደ መለዋወጥ፣ ራስን ለመከላከል የሚደረግ ጦርነት ዝግጅት ወደ ማድረግ መግባቱ ነው የሚሻለው እንጂ don't waste your time speaking about whether to disarm or to arm, to disarm or to arm TDF። በመጨረሻ የምለው የጥንቃቄ ማለት ነው። የጥንቃቄ መልእክት የሚሆነው ምንድን ነው? ይሄ ጦርነት maybe within 2 months፣ በ2 ወር ውስጥ ነው የሚከሰተው። በ2 ወር፣ ከ2 ወር በኋላ ጦርነት ውስጥ እንገባለን፣ ወደ ለየለት ጦርነት ውስጥ። Most probably በታህሳስ ጦርነቱ ይጀመራል። ስለዚህ ይሄ መረጃ የደረሳችሁ ተጋሩዎች፣ ኤርትራውያን በአስቸኳይ ካላችሁበት አካባቢ፣ ለምሳሌ ትግራይ ያለ ሰው ወደ ውጭ መውጣት ካለበት ይሄንን መረጃ ይጠቀም። ወደ ኤርትራ መምጣት የሚፈልግ ኤርትራዊ፣ መውጣትም የሚፈልግ ኤርትራዊ የ2 ወር window ነው ያለው። ከዚህ በፊት እንደነበረው አይነት ስህተት እንዳትሰሩ። ከዚህ በፊት በ1990 በነበረው ጦርነት ብዙ ኤርትራውያን ዘመድ ለመጠየቅ አዲስ አበባ መጥተው በ15 ቀን ውስጥ ወደ እስር ቤት የገቡ፣ ያልጠበቁት ነገር ተከስቷል። ስለዚህ ተመሳሳይ አይነት ችግር እንዳያጋጥማችሁ። በዛም ብቻ አይደለም፣ በዚህ አሁን በቅርቡ በፌዴራል መንግስትና በ TDF መሀል በተደረገው ጦርነት እንዲሁ ሳታስበው አዲስ አበባ መጥታችሁ ጦርነቱ ተጀምሮ መመለስ ያቃታችሁ ተጋሮች እንደነበራችሁ አስታውሳለሁ። በዜናም አይተናል፣ በቲቪም አይተናል። ስለዚህ ምንድን ነው፣ ኤርትራውያንም ተጋሩንም ተጋሮችም 2 ወር ስላለ ማድረግ መሄድ ያለባችሁ ቦታ ካለ መሄድ፣ መልቀቅ ያለባችሁ ቦታ መልቀቅ። በኋላ ወደ ኤርትራም ወደ ትግራይ መሄድ አይቻልም። ለምሳሌ አሁን ትግራይ ችግሩ ስንገባ እንድናግዛት እንችላለን as paramedics ሆነን፣ ታጋይ ሆነን፣ የጦር መሪ ሆነን የምትሉ ሰዎች ፈጥናችሁ ጊዜያችሁን ተጠቀሙ። በእርግጥ በኋላ ላይ የፌዴራል መንግስት ከተባበራችሁ መግባት ትችላላችሁ። I think ይሄ የሚበቃን ይመስለኛል ለዛሬ። ይህን ተከትሎ ደግሞ ሌሎች ቪዲዮዎችም አዘጋጃለሁ። ለምሳሌ ምንድነው የሚሆን የሚቀጥለው? የአማራ አማጽያን፣ የአማራ ክልል ታጣቂ አማጽያን ምንድን ነው ተጽዕኗቸው በጦርነቱ ላይ? የአሜሪካ መንግስት ተጽዕኖ ምንድን ነው? የእንግሊዝ መንግስት ተጽዕኖ ምንድን ነው? የሩሲያ ተጽዕኖ ምንድን ነው የሚለውን አለው። ለዛሬ ግን እዚች ጋር ይብቃን። አመሰግናለሁ።